ሰላም ጤና ይስጥልን የተከበራችሁ ክቡራንና ክቡራት ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁ አውደ ወራዙት የተሰኘው መርሃ ግብራችን ነው። እንግዲህ አውደ ወራዙት የተሰኘው መርሃ ግብራችን የወጣቶችን ጉዳይ ርዕሰ ጉዳይ አድርጎ በወጣቶች የሚሰራ መርሃ ግብር ነው። በዚህ አውደ ወራዙት በተሰኘው መርሃ ግብር ውስጥ ሶስት ርዕሰ ጉዳዮች አሉ፣ ወይም ሶስት መርሃ ግብራት ይኖራሉ ማለት ነው። ከነዚህም አንደኛው ክርስቲያናዊ ወጣትነት፣ በዚህ ርዕሰ ጉዳይ የሚነሱት ወጣቶችና ወጣቶችን መሰረት ያደረገ ቤተክርስቲያን ለወጣቶች ምን ትላለች፣ ወጣቶች ለቤተክርስቲያን ያላቸው አስተዋጽኦ፣ በአጠቃላይ ወጣትነትን ሊለውጡና ወጣትነትን ወደ ተሻለ ደረጃ ሊያደርሱ የሚችሉ ርዕሰ ጉዳዮች፣ ክፍተቶች የሚታዩበት፣ ጥንካሬዎች የሚመሰገኑበትና ይበል የሚባልበት፣ አጠቃላይ ርዕሰ ጉዳዩ ወጣትና ወጣትን መሰረት ያደረገ ርዕሰ ጉዳይ የሚነሳበት ነው። በቀጣይ ሁለተኛው ደረጃ ደግሞ እድሜ ለበረከት የተሰኘው መርሃ ግብር ነው። በዚህ እድሜ ለበረከት በተሰኘው መርሃ ግብራችን ደግሞ የተሻሉ ሰዎች በወጣትነት እድሜያቸው የተሻለ ስራ የሰሩ፣ በቤተክርስቲያንም ሆነ በዓለማዊ ሕይወታቸው ከእግዚአብሔር ምስጋና ከሕዝብም ይሁንታ ያገኙ ወጣቶችን የምናቀርብበት፣ በተሻለ በሙያቸውም በተለያየ ጉዳይ አንቱታን ያተረፉ፣ ለሰዎች መንገድ ይሆናሉ ብለን የምናስባቸው፣ አርአያ ይሆናሉ ብለን የምናስባቸው ሰዎች የሚቀርቡበት መርሃ ግብር ነው። በሶስተኛ ደረጃ ደግሞ ከቅዱሳን አባቶቻችን ከሕይወታቸው ለሕይወታችን የምንማርበት ከሕይወታቸው ለሕይወታችን የሚለው መርሃ ግብርን ወደ እናንተ እናደርሳለን። ስለዚህ ከዚህ መርሃ ግብር ጋር አብራችሁ እንድትቆዩ በአክብሮት እንጠይቃለን። እግዚአብሔር የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ እንግዲህ የወጣቶች መርሃ ግብርን ወይም ደግሞ አውደ ወራዙት የተሰኘው መርሃ ግብር እየተከታተላችሁ ትገኛላችሁ። በቀጥታ አሁን የምንሄደው ወደ ክርስቲያናዊ ወጣትነት ወደሚለው መርሃ ግብር ነው። ክርስቲያናዊ ወጣትነት የሚለው መርሃ ግብር በዚህ የወጣቶች ርዕሰ ጉዳይ ተነስተው ወጣትና ወጣትን መሰረት ያደረጉ ሀሳቦች፣ ቤተክርስቲያን ለወጣቶች ምን ትላለች፣ ወጣቶች ለቤተክርስቲያን የሚያደርጉት አስተዋጽኦ፣ እንዲሁም ደግሞ መጽሐፍ ቅዱስ ለወጣቶች ምን ይላል፣ እነሱስ በሕይወታቸው ምን ያክል የወጣትነት እድሜያቸው ለበረከት እያደረጉ ነው በሚለው ርዕሰ ጉዳይ ወጣት ክርስቲያናዊ ወጣት ክርስትናን የተላበሰ ወጣት መፍጠር በሚቻልበት መንገድ ሀሳቦች ይነሳሉ። ይህንን መርሃ ግብር ወደ እናንተ እናደርሳለን። ለዛሬ ደግሞ ያዘጋጀነው ወጣትነትና ጸሎት የሚል ነው። ስለዚህ በዚህ ርዕሰ ጉዳይ ምን ያክል ሰው በጸሎት እየተጋ ነው? በተለይ በወጣትነት ሰዓት ከየትኛውም ከሌላ አይነት ከጡንቻም ሆነ ከእውቀትም ከሀብትም ከሌላ የሚመጡ ጉልበቶችን ሳይሆን ከእግዚአብሔር መንፈስ ቅዱስ የምንቀበለውን ጉልበት፣ ኃይል፣ መንፈሳዊ ትጥቅ ማግኘት የሚቻለው በጸሎት ስለሆነ፣ ጸሎት ማለት ከእግዚአብሔር ጋር መገናኘት የምንችልበት መስመር ስለሆነ ከዚህ አኳያ ስንቶቻችን በጸሎት ጠዋት እንጸልያለን፣ ስንቶቻችን በተቀመጠው የቤተክርስቲያን የጸሎት ሰዓታት እንጸልያለን የሚሉ ስለ ጉዳዮች ይነሳሉ። ለማንኛውም በዚህ ጉዳይ የሚነሱ ሀሳቦች ሁሉ ዘርዘር ባለ ጉዳይ ውይይት አለን ወይም ደግሞ ወደ እናንተ የምናደርሰው መርሃ ግብር አለን። ከመርሃ ግብሩ ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን። እግዚአብሔር ከሁላችን ጋር ይሁን። ሰላም ጤና ይስጥልኝ የተከበራችሁ ክቡራንና ክቡራት ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁ የወጣቶች ክርስቲያናዊ ወጣትነት የሚለው መርሃ ግብራችን ነው። በዚህ በአውደ ወራዙት ክርስቲያናዊ ወጣትነት በሚለው መርሃ ግብራችን የተለያዩ ሀሳቦችን እናነሳለን። እናንተም አብራችሁ እንድትቆዩ የአክብሮት ግብዣችን ነው። አምላካችን እግዚአብሔር ከሁላችን ጋር ይሁን። በዚህ መንገድ የምናነሳቸው ሀሳቦች ዘርፈ ብዙ ሀሳቦችን ነው። በተለይ ወጣትነትን ይነካሉ የምንላቸውን፣ ወጣቶችን ያስተምራሉ የምንላቸውን፣ መጽሐፍ ቅዱስ በምን መንገድ የወጣትነትን ሕይወት ይመለከተዋል፣ ክርስቲያናዊ ወጣትነትስ ምን ማለት ነው የሚሉ ጉዳዮችን የምናነሳበት ሀሳብ ነው። ለዛሬ ደግሞ ያሰብነው ሀሳብ በተለይ በዚህ ሕይወት ላይ በጾም ወራት ላይ የሚነሱ ጉዳዮች ሊኖሩ ይችላሉ። ከጾም ውጭም በተጨማሪ ሰው በሕይወት ውስጥ በክርስትና ሕይወት ውስጥ የማይለየው ነገር ቢኖር ስርዓትም ሕግም ለሁል ጊዜ የሚሰራለት ነገር ቢኖር ጸሎት ነው። ሰው ክርስትና ያለ ጸሎት አይኖርም። ክርስቲያን የሆነ ሰው ሁልጊዜ ይጸልያል፣ እግዚአብሔርን ያስባል። ጸሎት ማለት ከእግዚአብሔር ጋር መገናኘት ስለሆነ ማለት ነው። በዚህ መነሻነት ወጣቱና ጸሎቱ እንዴት ነው? ዛሬ በዚህ ዘመን ላይ በከፋው እድሜያችን ላይ ወይም ደግሞ አስቸጋሪ በሆነው እድሜያችን ላይ ከእግዚአብሔር ጉልበት የምናገኝበት ጸሎት ስለሆነ ይህንን ነገርስ እንዴት ታያለን? እንዴት እናያለን? ምን እንጸልይ? እንዴትስ እንጸልይ? በምን መንገድስ ጸሎታችን ተሰሚነት ሊያገኝ ይችላል? ከጸሎት የምናገኘው ትሩፋት ምንድን ነው? ከጸሎት የምናገኘው በረከት ምንድን ነው? ከእግዚአብሔር ጋር ስንገናኝ በጸሎት በኩል ምንድን ነው ትርፋችን?
በወጣትነት እድሜያችን የሚያጋጥሙ ፈተናዎችን በምን መንገድ በጸሎት ልናስወግዳቸው እንችላለን የሚሉ ርዕሰ ጉዳዮችን ወደ እናንተ እናቀርባለን። ከኛ ጋር እንድትሆኑ በአክብሮት ግብዣችን ነው። እግዚአብሔር ከሁላችን ጋር ይሁን። ለዚህ ያመች ዘንድ ደግሞ መምህር ጋብዣለሁ። መምህር ሄኖክ ኃይሌ በአፍሪካ ሕብረት ቅዱስ ሚካኤል አገልጋይ ናቸው። እንግዲህ እሳቸውን ጋብዣለሁ። መምህር ጥሪዬን አክብረው ስለመጡ በጣም አመሰግናለሁ። በተመልካች ስም እንኳን ደህና መጡ። እንግዲህ ቅድም እንዳልነው ስለ ጸሎት እናነሳለን። ጸሎት ምንድን ነው በሚለው ጉዳይ መጀመር እንችላለን። ሰው በተለይ በወጣትነት እድሜ ትንሽ ፈተና ሆኖ ያለው የሚጸልየውንም ያለማወቅ ብዙ ዘርፈ ብዙ ችግሮች ነገሮች አሉና ጸሎትና ወጣትነትን ስናይ ስለ ጸሎት ምንነት መግለጽ አለብንና በመሰረቱ ጸሎት ምንድን ነው? በወጣትነት ሕይወትስ ጸሎት ለወጣትነት ምንድን ነው? ምን ይሰጣል?
እሺ፣ በጣም ጥሩ። እንግዲህ ብዙ ጊዜ ብዙ ነገሮች ከወጣትነት ጋር ተያይዘው ይነገራሉ። በየሚዲያው በማንኛውም መስክ ሲነገር ወጣቱና ጤና፣ ወጣቱና ልማት እየተባለ ከሌሎች የእድሜ ክልሎች የበለጠ ወጣት ላይ ነው ትኩረት የሚደረገው። ጸሎትና ወጣትነት የሚለውን ስናይ እንግዲህ ጸሎት ለሕፃናትም ይጠቅማል፣ ለአረጋውያንም ይጠቅማል። ጸሎት የማያስፈልገው ሰው የለም። ነገር ግን በተለይ ደግሞ ለወጣት ጸሎት ትርጉም አለው። ምንድነው? ነቢየ እግዚአብሔር ሰሎሞን ከተናገረው ቃል ብንነሳ በጉብዝና ወራት ፈጣሪህን አስብ፣ የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ ይላል። በጎ አይደሉም የምትላቸው ዘመናት ሳይመጡ ይላል። ሳትደክም በጉልበት ሳትዝል በጉብዝና ወራት ፈጣሪህን አስብ ይላል። ይሄ ንግግር ከጸሎት ጋር እንዴት ይያያዛል ስንል እንግዲህ በሕፃንነት እድሜ ያሉ ሕፃናት ቢጸልዩ ይጠቀማሉ። ለእድገታቸው ለመንፈሳዊ ሕይወታቸው ይጠቅማቸዋል። አረጋውያንም ቢጸልዩ ይጠቀማሉ። ግን ከአረጋውያንና ከሕፃናት በላይ የበለጠ አንገብጋቢ የሚሆነው ጸሎት ለወጣቶች ነው። ምክንያቱም የወጣትነት እድሜ ብዙ ፈተና ያለበት ነው። ሰው በሕፃንነት እድሜው የማይገጥመው ፈተና፣ በአረጋዊነት እድሜው ደግሞ ሰክኖ ሰውነቱን መግዛት በሚችልበት ጊዜ የማይገጥመው ፈተና የሚገጥመው በወጣትነት ነው። ይህንን ደግሞ ያለ ረድኤተ እግዚአብሔር ያለ ጸሎት ሊፈታ የሚችል አይደለም እና ነቢየ እግዚአብሔር ዳዊትም ጎልማሳ መንገዱን በምን ያቀናል ይልና ቃልህን በመጠበቅ ነው ይላል። ቃሉን መጠበቅ አንዱ መጸለይ ነው እና የጸሎት ሕይወት ከወጣትነት ጋር እጅግ በጣም የተሳሰረ ነው። መጽሐፍ ቅዱስም ወጣቶችና ጸሎትን አያይዞ የሚያይ መጽሐፍ ነው። እንደውም በቤተክርስቲያናችን በጸሎትነት ከምንጠቀማቸው መጽሐፍት አንዱ መዝሙረ ሰለስቱ ደቂቅ ነው። የሶስቱ ወጣቶች ጸሎት ነው። እነዚህ ወጣቶች በባቢሎን ሳሉ ሕይወታቸውን ያሳለፉት በጾምና በጸሎት ነው። እንግዲህ በአንድ ስፍራ ተሰብስበው እንዲማሩ ነበረ ንጉሥ ናቡከደነጾር ያስቀመጣቸው። ልክ በዩኒቨርሲቲዎች በዶርም ተቀምጠው ተማሪዎች እንደሚማሩት ማለት ነው። እነዚህ ተማሪዎች ገና መማር ሲጀምሩ እነዚህ ወጣቶች የመጀመሪያ ጥያቄያቸው ምግብ ይስተካከል ነው። ግን ምግብ ይስተካከል በሌላ ዩኒቨርሲቲዎች እንደምንሰማው ምግቡ ይሻሻል ሳይሆን ምግቡ ወደ ቆሎ እንዲቀየርላቸው የባቢሎንን ስጋ የባቢሎንን ጮማና ጠጅ ጠጥተን ሰውነታችንን መግዛት አንችልም ብለው መጀመሪያ ምግብ ይስተካከላሉ። ሁለተኛው በጸሎት ሕይወታቸው እናያቸዋለን። እሳት ውስጥ ገብተው ሲጸልዩ ነበር። ዛሬ የምንጸልየው መዝሙረ ሰለስቱ ደቂቅ የሚባለው ጸሎት እነዚህ ወጣቶች እሳት ውስጥ ገብተው እየተመላለሱ ሲጸልዩት የነበረው ነው እና ይሄ ምን ያሳያል? ጸሎት ወጣቶችን እሳት ውስጥ ገብተው ሳይቃጠሉ እንዲወጡ ማድረግ ይችላል ማለት ነው። እሳት ሲባል ዛሬ ለኛ ሌላ ናቡከደነጾር ሊነሳና እሳት ሊያነድብን አያስፈልግም። ብዙ አይነት እሳት አለ። የዝሙት እሳት አለ፣ የኃጢአት እሳት አለ፣ የፈተና እሳት አለ እና እንዴት ነው የማልፈው ይህን የወጣትነት እድሜን ራሴን እንዴት ገዛለሁ ለሚል ሰው ትልቁን መድኃኒት ጾምና ጸሎትን አምላካችን በወጣትነት ጊዜ ሰጥቷል። የተሻለም ጊዜ ነው በወጣትነት። ሕፃን እያለ ለረጅም ሰዓት ቆሞ የሚጸልይበት ጉልበት የለውም አንድ ሕፃን፣ እውቀቱም የማንበብም ትዕግስቱም የለውም። አረጋዊ ሲኮን ደግሞ ዓይን ይደክማል፣ አንብቡልኝ እስከ ማለት ሁሉ ሊያስደርስ ይችላል። የወጣትነት እድሜ ግን ለጸሎትም ለስግደትም ለማንኛውም ጊዜ ተነስቶ ለመጸለይ የሚያስችል የጉልበት ችግር የሌለበት ጊዜ ነው እና ብዙ ከተሰጠው ብዙ ይጠበቅበታል ይባላል አይደል? ስለዚህ ጉልበት ከተሰጠህ፣ አቅም ከተሰጠህ፣ አጥርቶ የሚያይ ዓይን ከተሰጠህ ተበድሮ አለመክፈል ይሆናል አለመጸለይ ማለት ነው እና የወጣትነት እድሜ ለጸሎት እጅግ ተገቢ ነው። እንደው አንድ ነገር ልጨምርና እዚህ ላይ አንዳንድ ጊዜ በወጣትነት እኛ ሁሉን ነገር የምንፈታው ይመስለንና በራሳችን በጣም እንተማመናለን። ጉልበቱም ኃይሉም ስላለ እና ረድኤተ እግዚአብሔርን አንፈልግም። መንበርከክ፣ መጸለይ፣ መስገድ እንደው እንዲያርግልኝ ከዛ ይልቅ እኔ አላደርገውም ወይ የሚል ከመጠን ያለፈ በራስ መተማመን በወጣትነት እድሜ አለ። ለዚህ ጥሩ ምሳሌ የሚሆነን አባታችን ሙሴ ነው።
ሙሴ እስራኤላውያንን ነፃ ለማውጣት የሞከረው 40 ዓመቱ እያለ ነበረ። እንደምናስታውሰው ሙሴ ክቡደ መዝራዕት ነው፣ ጉልበተኛ ነው እያለው ነው የነበረበት ቦታ strategically ካየነው በጣም ጥሩ ቦታ ላይ ነበር። ግብጽ ፈርዖን ቤተ መንግስት ውስጥ ነበር የሚኖረው። እስራኤልን ነፃ ለማውጣት የቤተ መንግስት በልጅነት ደረጃ እንግዲህ ወራሽ ሊሆን ማለት ነው እና ቋንቋውን ያውቃል፣ ጥበባቸውን ያውቃል፣ ጉልበት አለው። በአንድ ተማቶ ግብፃዊውን መግደልና መቅበር የሚችልበት ጉልበት ያለው ነው። ህዝቡን ነፃ ለማውጣት በራሱ በቂ መተማመን ነበረው። ግን እንኳን ህዝቡን ሊያወጣ ራሱ ስደተኛ ሆነ ማለት ነው፣ ተሰደደ። ከዚያ በኋላ 80 ዓመት ሲሆነው ነው እግዚአብሔር ተገልጦ በሲና ተራራ ህዝቤን ነፃ አውጣ ያለው። እግዚአብሔር ለምንድን ነው ወጣት እያለ ደህና ጉልበት እያለው ያልተጠቀመበት? በጉልበቴ ያወጣለሁ የሚል አስተሳሰብ በነበረው ሰዓት አይደለም። መቼ ነው ሙሴ እስራኤልን ነፃ ማውጣት የቻለው ቢባል በጸጳጦስ ፊት መስገድ ሲችል ነው፣ ሲንበረከክ ጫማውን ሲያወልቅ ነው። እና እግዚአብሔር ጫማችንን ካላወለቅን፣ ካልጸለይን፣ ራሳችንን ዝቅ ካላደረግን በእኛ ለመስራት ፈቃደኛ አይሆንም። እሱ ደግሞ አብሮን ካልሰራ ያለ እኔ ምንም ማድረግ አትችሉም ብሎ በግልጽ ነግሮናል። እና የወጣትነት እድሜ የሚያቅተኝ የለም የሚል፣ ሁሉን ነገር ማድረግ እችላለሁ የሚል በጣም ከመጠን ያለፈ ራስ መተማመን አለው። በዚህ ሰዓት መጸለይ ግን በራስ መተማመንን አሳልፎ መስጠት ነው። በራስ ማስተዋል አትደገፍ፣ በፍጹም ልብህ በእግዚአብሔር ታመን ይላል። ስለዚህ ወጣት ሆኖ የሚጸልይ ሰው ነፃ ፈቃዱን ለእግዚአብሔር አሳልፎ የሚሰጥበት ስለሆነ የበለጠ በወጣትነት ጸሎት እጅግ ጠቃሚ ነው ማለት ነው።
ግን ከዚሁ ላይ ወጣቶች የሚያነሷቸው አንዳንድ ጉዳዮች ይኖራሉ። በተለይ በወጣትነት እድሜ ሊጸለይ የሚገባው ብዙ እድሜያችንን የሚፈትኑ ብዙ ነገሮች አሉ። ዘመኑ ራሱ እሳት ነው። ከምንም በላይ ደግሞ በወጣትነት ጊዜ ጸሎት የምናደርግ ከሆነ ሕይወታችንን እናተርፋለን፣ ትውልድን መተካት እንችላለን፣ የሀገርን ታሪክም ማቆም እንችላለን። በዚሁ ረገድ ግን እንደው ለማጸልዩም ሲባሉ ወይም ደግሞ የጸሎት ሕይወታቸው ደካማ የሆኑ ሰዎችን ስትጠይቋቸው የሚመልሱት ነገር ቢኖር ብዙ ምክንያቶች ይሰጣሉ። ከነዚህ ምክንያቶች በጊዜ ምክንያት ጊዜ የለኝም በሚል፣ ምናልባት ስራ busy ሊሆን ይችላል፣ ወይም ደግሞ ስራ ብዙ ሊኖር ይችላል። በዚህ ምክንያት ጊዜን እንደ ምክንያት አድርገው የሚጠቅሱ ይኖሩ ይችላሉ። ዘርፈ ብዙ ምክንያቶችን ያነሳሉ። ከነዚህ አንዳንዶቹ በሀሳባቸውም እንበታተናለን፣ እንዴት መጸለይም አላቅም ብሎም ያነሳሉና እንደው እነዚህ እክሎች ወይም ደግሞ እነዚህ ችግሮች የሚያነሷቸው ሀሳቦች ቤተክርስቲያን እንዴት ነው የምትመልሰው? ለእነዚህስ ምንድን ነው መፍትሄው ሊሆን የሚችለው?
በጣም ጥሩ። በተለይ የጊዜ ነገር የብዙ ሰው ነው። በተለይ በወጣትነት እድሜ መሮጫ ጊዜ ነው። በዚህ ጊዜ ሮጬ ካልሰራው፣ ሮጬ ካልተማርኩ እና ጊዜው አይበቃኝም፣ ከዚህ ጊዜ ተርፎ ለመጸለይ እንዴት እችላለሁ የሚለው ጥያቄ በጣም የተለመደ ነው እና ለምን አትጸልዩም ሲባሉ ጊዜ ስለሌለን የሚል መልስ ይሰጣል። ግን ነገሩ በተቃራኒው ቢታይ ነው የሚሻለው። እማንጸልየው ጊዜ ስለሌለን ሳይሆን ጊዜ ያጣነው ስለማንጸልይ ነው። ራሱ ጊዜ ራሱ ያጣነው። ምክንያቱም ወደ ትናንትናው ዘመን እስቲ እንመለስ፣ ወደ አባቶቻችን ዘመን። አባቶቻችን ጸሎት አያስታጉሉም ነበር። ዛሬ ያለው ቴክኖሎጂ ግን በአባቶቻችን ዘመን አልነበረም። ዛሬ ያለው ፈጣን ትራንስፖርት አልነበረም። ህይወት መቼስ ከትናንት ይልቅ ዛሬ ቀሏል አይደለ? ባለው በዘመኑ በሰጠን እድሎች ማለት ነው። እና አባቶቻችን ማህበራዊ ህይወታቸው ሳይነካ የታመመ ጠይቀው፣ እድር ተሰብስበው፣ ማህበር ጠጥተው፣ ሰንበቴ ጠጥተው፣ እርሻውን በአግባቡ አርሰው፣ አስቀድሰው፣ ይህንን ሁሉ ነገር አድርገው በአግባቡ ስራቸውን እየሰሩ ግን ለጸሎት ጊዜ አጥተው አያውቁም። እኛ በጣም ብዙ ነገሮችን በአጭር ደቂቃ በአጭር ጊዜ ለማድረግ የምንችልበት ዘመን ነው ያለው። እዚህ ቁጭ ብሎ ሌላ ዓለም ላይ ካለ ሰው ጋር በጥቂት ደቂቃዎች በኢሜይል በስልክ መነጋገር የሚቻልበት፣ ብዙ ነገሮች ጊዜያቸው ባጭሩ ሊፈጸሙ የሚችሉ ነገሮች መደረግ የሚችሉበት ዘመን ላይ ነን። እነሱ ጊዜ በቅቷቸው ከጸለዩ እኛ ለምንድነው ጊዜ ያጣነው ሲባል ጊዜ እንድናጣ ያደረገን መጸለይ አለመቻላችን። ጊዜያችንን በአግባቡ እንድንጠቀም ራሱ ጸሎት ያስፈልጋል። በጊዜ ላይ ስልጣን እንዲኖረን። ምክንያቱም እግዚአብሔር አንዱ ትልቁ ስጦታው ጊዜ ነው። ሊያውም አጭር ናት ያለችን እዚህ ምድር ላይ የምንኖራት፣ ከእሷም ላይ ነው እንግዲህ ጊዜ የለኝም እያልን ያለ ነው እና ለስጋችን ብቻ የምንሮጠው። እና እግዚአብሔር ጊዜን እንዲባርክልን እናስታውስ ከሆነ በምድረ በዳ ጌታችን 5 ዓሣና 2 እንጀራ አበርክቶ ያንን ሁሉ ሺህ ሰው መግቦ ተርፏል አይደል?
የግድ እኮ አሳና እንጀራ ብቻ አይደለም እግዚአብሔር የሚያበረክተው፣ ጊዜንም ያበረክታል። እንዲተርፈን ማድረግ ይችላል። በጥቂት ጊዜ ብዙ ነገር መስራት እንድንችል።
በዚሁ ላይ የሚያልፉ ጊዜዎች በራሱ ጊዜው በራሱ እያሳለፍን ያለበት ጊዜው ለኛ ሊጠቅመን በማይችልና ሕይወታችንን ነገን የተሻለ የማያደርግ ሕይወት ላይ ያለ።
አዎ፣ አሁን ለጸሎት ጊዜ የለኝም የሚል ሰው ፊልም ለማየት ጊዜ አያጣም። ኳስ ለመጫወት ጊዜ አያጣም። አንድ የእግር ኳስ ጨዋታ ከመካሄዱ በፊት ጨዋታው ሳይጀመር ቀኑ ሙሉ ተሰልፎ የሚውሉ ሰዎች አሉ። እንዲህ ይሄ ጊዜ ከየትኛው ባንክ ወጥቶ ነው እዚህ ላይ invest የተደረገ፣ ከየት መጣ ያሰኛል። ረጅም ሰዓት ሰልፍ ይጠብቃሉ ትኬት፣ ከዛ በኋላ ኳሱ አለ እስኪወጣ ድረስ አለ። የምንሰጠው ትኩረት ነው እንጂ ለጸሎትና ለመንፈሳዊ ነገር ቅዳሴ ረጅም ነው ብለው ሰዎች የሚማረሩ፣ ጸሎት ረጅም ነው ብለው የሚማረሩ ሰዎች ግን ሌላ በጣም ረጅም ነገር ሲያደርጉ እናያለን። አዎ፣ ያለ ምክንያት እና የምንሰጠው ቦታ ነው ጊዜ ያሳጣን እንጂ ጊዜ አተን አይደለም። እና ጊዜያችንን በአግባቡ ወኩሉ ዘገብረ ይፈጽም ይላል አይደል? የጀመረውን ለመፈጸም ራሱ ሰው ረድኤተ እግዚአብሔር ያስፈልገዋል። አንዳንዴ በጥቂት ደቂቃ ሊሰራ የሚችል ነገር ሳንሰራው ከየት ልጀምር ስንል እንውላለን። ጊዜህን እንኳን በአግባቡ ለመጠቀም እንድትችል ጸሎት ያስፈልጋል። እና አባቶቻችን አልፎ ተርፎ ጦር ሜዳ ላይ ይጸልዩ ነበር። እንግዲህ አሁን የምንተርካቸው የአድዋ ጦርነት የምን ጦርነት እያልን በሀገራችን ከፍተኛ ቦታ ያላቸው ታሪኮች ሲመረመሩ ጾምና ጸሎት አልታጎሉባቸው። በዐቢይ ጾም የተደረጉ ሰፋ ያለ ነው።
የነበረው ድርሻ ሰፋ ያለ ነው።
በዚያ ቦታ ላይ ሆነው ዳዊት ይደግሙ ነበር። አሁን እነዚህ ሰዎች ላለመጸለይ ምክንያት ላቅርብ ቢሉ ከጦርነት የከፋ ምን ነገር አለ? አይ በሰላም ጊዜ ነው እየየም ሲደላ ነው ይባላል አይደል? ስለዚህ ለመጸለይም እኮ ሁኔታዎች መመቻቸት አለ። ጥይት እየጮኸብህ ጦርና ጋሻ ይዘህ ከላይ የሚተኮስ ዘመናዊ መሳሪያ እየተወረወረብህ ጥይት እየተተኮሰብህ ግን ጸሎትን የማታስታጉል ይሄ እንደዚህ።
የማይታየው ጸሎት ነው በራሱ የማይታየው
አዎ። እና ያው አቡነ ዘበሰማያት ስንት የማናየውን ጦር ይመልሳል ይላሉ አባቶቻችን። ስለዚህ አባቶቻችን እምነቱ ስለነበራቸው ጊዜ የለኝም የሚለውን እንደ ምክንያት ማቅረብ አልሞከሩም። እንደ ምግብ እንየው፣ ጸሎት ምግብ ነው። እስቲ ሰው የፈለገ ጊዜ ቢያጣ ምግብ ይቅርብኝ ይላል ወይ? አይ እኔ የስራዬ ጸባይ ስለማያመች አልበላም የሚል ሰው የለም። በምንም ሁኔታ ላይ ሆኖ ይመገባል። እና ጸሎትን እንደ ግዴታ ካላየ ነው፣ ከእግዚአብሔር እንደ መገናኘት ካየ ነው፣ እንደውም ጊዜያችንን የሚባርክልን ጸሎት ምን ይላል? እዚህ እስራኤላውያን መና ይወርድላቸዋል ነበር። ሲወርድላቸው የሚበቃችሁን ያህል ብቻ ልቀሙ ተብለው ታዘው ነበር። እና የሰው ጸባይ ደካማ ስለሆነ አንዳንዶቹ ነገ መናው ባይወርድስ ብለው አሰቡ። ዛሬ አዎ፣ ስለዚህ ለክፉም ለደጉም ብለው ጨምረው ለቀሙ።
ቢጨምርስ ቀኑ ቢጨመር
አንዳንዶች ደግሞ እግዚአብሔር ከባረከው ትንሽስ ብንለቅም አይበቃንም ወይ ብለው ትንሽ ለቅመው ሄዱ። ከዚያ ምን ይላል? ብዙ ለለቀመ አልተረፈውም፣ ጥቂት ለለቀመ አልጎደለበትም ይላል። ስለዚህ አንድ ሰው ለጸሎት ጊዜ ባለመስጠቱ ሰንበት ሳይል በዓል ሳይል ማንኛውንም መንፈሳዊ ምክንያት ሳያቀርብ ዝም ብሎ ስጋዊ ሕይወቱን ብቻ ስላሳደደ ስኬታማ ይሆናል ማለት አይደለም። በአንጻሩ ደግሞ ለጸሎትና ለመንፈሳዊ ነገር ጊዜ ሰጥቶ የሰራሁባትን ስራ እግዚአብሔር ከባረከልኝ ይበቃል ስላለ ደግሞ ይከስራል ማለት ነው። ብዙ ለለቀመ አልጎደለበትም የተባለው ለዚህ ነው። አልተረፈውም፣ ጥቂት ለለቀመ አልጎደለበትም። እና እግዚአብሔር በምንጸልየው ጸሎት ለመንፈሳዊ ነገር በምንሰጠው ቦታ ቆጥሮ የሚሰጠን ገንዘብ ላይኖር ይችላል። በእርግጥ አይ በዚህ ሰዓት የምጸልይበትን ብሰራበት የሆነ ያህል ገንዘብ አገኛለሁ ይላሉ ሰዎች፣ ወይ የሆነ ነገር አገኛለሁ ይላሉ። እርግጥ ነው እግዚአብሔር ቆጥሮ ገንዘብ ላይሰጥ ይችላል። ግን ኪስ ውስጥ ያለውን ገንዘብ እድሜውን ማቆየት ይችላል፣ ማበርከት ይችላል። እና በማናየው መንገድ የሚሰጠን በረከት ከምናየው በላይ ነው። እና ለጸሎት ጊዜ የለኝም ማለት ያን ያህል አሳማኝ ምክንያት አይሆንም።
ጊዜ በራሱ ሰጭ እግዚአብሔር ነው። በሰጠው ላይ ደግሞ የሰጠውን አምላክ መጸለይ የበለጠ መለመን የተሻለ ያደርጋልና ምናልባት ሌሎች የሚነሱ አሉ። ለምሳሌ እንደው እንደ ሀሳብ ብናነሳቸው እኔ ብጸልይ አይሳካልኝም፣ ስለዚህ የአባቶች ጸሎት ብቻ በቂ ነው የሚል አለ። በክርስትና ሕይወት እያንዳንዳችን በተቀበልነው በኖርነው እምነት ላይ ተጠያቂዎች ነን። የአባቶች ጸሎት እውነት ነው ይረዳል፣ ሁላችንንም ያግዘናል። እውነት ነው። ሀገራችን እንደ ሀገር ልትኖር እምነታችንን ባለው ነገር እንዲቀጥል የአባቶች ጸሎት አስፈላጊነቱን አድርጓል፣ የራሱን አስተዋጽኦ አድርጓል። አሁንም ቢሆን እየተጠበቀን ያለው አባቶች በነበረው እግዚአብሔርን ባገለገሉበት ኑሯቸውን በሞቱ ስለቀየሩ እስካሁንም ያገለግለናል፣ ይጠቅመናል፣ ወደፊትም ሀገራችንን በሰላም ይጠብቃል እናምናለን። ይሄን ነገር ግን ለስንፍና ምክንያት አይሆንም ወይ? ይህንን የሚያነሱት ቤተክርስቲያንስ በምን መንገድ ታየዋለች? አሁን ሰው የአባቶቻችን ጸሎት ይበቃናል ብሎ ራሱን ከጸሎት ማግለል ነው ወይ? ይሄ ራሱ ሌላ ክፍተት አይደለም ወይ? በእርግጥ ትህትና፣ ራስን ዝቅ ማድረግ መልካም ነገር ነው። ግን ባዶ ነኝ ብሎ ንስሐ ካልገቡ ባዶነት ብቻ እውነት እንደ ንስሐ ይቆጠራል ወይ? ስለዚህ በዚህ ላይ ምንድን ነው?
አዎ፣ በጣም ጥሩ። እንግዲህ አሁን እንደተባለው ነው። በእርግጥ ከትህትና የመነጨ ቢሆን ከአባቶች አልበልጥም ነፍሴን ውሰድ ብሏል አይደለ ኤልያስ ነቢዩ። እንደዚህ አይነት ከዚህ አስተሳሰብ እንኳን አባቶች ቀርቶ ማንም ባልንጀራውን ከሱ የተሻለ እንደሆነ ይቁጠር ይላል በትህትና። ከዛ አስተሳሰብ የመነጨ ቢሆን መልካም ነው። ግን ውስጡ ደግሞ የተደበቀ ስንፍና አለበት። አባቶቻችን ጸልየውልኛል፣ እነሱ ከጸለዩ ይበቃኛል የሚለውን አስተሳሰብ ለምን በሌላ ለምን ቅድም ጸሎትን በምግብ መስለነዋል። አባቶች ይበላሉ። አባቶች በልተውልኛል ይበቃኛል፣ እኔ አልበላም። አባቶች ይተኛሉ፣ እንቅልፍ አይደለ? እነሱ ይተኙልኛል፣ እኔ አልተኛም አንልም በሌላው ነገር ሲሆን። ስለዚህ ጸሎትን እንደ አንድ መፈጸም እንዳለበት ግዴታ ነው እንጂ ከእግዚአብሔር ጋር እንደ መነጋገር አናየው። ጸሎት ማለት እንዲያርግልኝ እንዲያርግልኝ ብሎ መጠየቅ ብቻ እኮ አይደለም። እግዚአብሔርና ሰው የሚገናኙበት አንዱ መስመር ነው እና የሆነ ጉዳይ ሲኖረን ብቻ አይደለም የምንጸልየው። እና ለጸሎቱ ፍቅር ካለው አባቶች ያደርጉልኛል ብሎ አይተወውም ሰው። አባቶች ያደረጉት እኛ አሁን እያደረግነው ያለ ብዙ ነገር አለ አይደል? አድርገውታል ብለን ለምን አንተወውም? ጸሎት ላይ ሲሆን ነው ወይ? እና አባቶቻችንም አንዳንዴ ከወላጆችም እኔ ከጸለይኩልሽ ይበቃል አይነት ስሜት የሳሱ እየመሰላቸው ለልጆቻቸው ተኛ ብለው አረጋውያን እናቶች የ70 የ80 ዓመት እናቶች በር ወጣቱ ከፍቶላቸው እነሱ በጠዋት ሊያስቀድሱ ሲሄዱ ዘግቶ መልሶ የሚተኛበት ሁኔታ።
እንደው እዚሁ ላይ መምህር እዚሁ ላይ እንደ ምክንያት የሚያነሱት ሐዋርያው ቅዱስ ጳውሎስ ዕብራውያን ላይ የተናገረው ጸልዩልን የምትል ቃል አለች። በመንገዳችንም በአጠቃላይ በነበረው ሕይወታችንም ወንጌልን በማገልገላችን መልካም እንዲሆን የምንሰብከውን የምንኖርበት የሚሆን ሰው ሁሉ አምኖን እንዲቀበል ጸልዩልን የሚል ቃል አለ ሐዋርያው ቅዱስ ጳውሎስ የተናገረው። ይህንን በአባቶች በቃ እንደ ማመካኘት እየቆጠሩ በቃ አባቴ ጸልዩልኛል አይነት ስሜት አለው የተባለው ነገር ከዚህ ጋር ተያይዞም ስለሚመጣ እንደው ለዚህ
በትክክል ይሄ ተገቢ ነው። የአበው ጸሎትም ነው እስካሁን ያለንበት ያደረሰን። እንደው ባይሆንም እንኳን እንዲህ ማለት ተገቢ ነው። በትህትና አንድ ሰው እሱ እውነተኛ ጸሎተኛም ቢሆን የአባቶች ጸሎት ይጠቅመዋል። ቅዱስ ጳውሎስ እስከ ሶስተኛ ሰማይ ተነጥቆ የመጣ ሰው ጸልዩልኝ የሚለው እኮ ከሱ ያነሱትን ሰዎች ነው። ግን አባቶቻችንንም ወደ ገዳም ሄደን ብንጠይቃቸው ጸልዩልን ነው እንጂ እንጸልይላቸዋለን አይሉ። አደራ አስቡን ይላሉ።
እየጸለዩ እየጸለዩ ጸልዩልን ነው።
እየጸለዩ እኮ እነሱ 24 ሰዓት የሚጸልዩ ናቸው።
ስለዚህ ጸልዩልን ለማለት ጸለየን ነው ማለት ነው።
አዎ፣ ትህትና ጸልዩልን ማለት ውስጥ ራሱ ይሄ አለ። እና ሌላው ከመጽሐፍ ጋር እናገናኘው ካለን ለምሳሌ ንጉሥ ዳዊት ቤተ መቅደስ መስራት በፈለገ ጊዜ ፈቃድ እግዚአብሔር ሊጠይቅ ነበር። ነቢዩ ናታንን አማከረ። ምን አለው ናታን? በል አብረን ሱባኤ እንያዝ ነው ያለው። በል እኔ እጸልይልሃለሁ፣ ንጉሡ አንተ ስራ ይበዛብሃል፣ አንተ ተኛ አላለውም። አብረው ነው ሱባኤ የያዙት። ለዛ ነው የተለያየ ራእይ ያዩት አይደለ? ናታን ዳዊት ቤተ መቅደስ መስራት እንደማይችል ሲገለጥለት፣ ነቢዩ ዳዊት ግን ያየው ሌላዋን ቤተ መቅደስ ድንግል ማርያምን ነው፣ በኤፍራታ ሰማ ነው ብሎ ትንቢት የተናገረው ማለት ነው። ስለዚህ እግዚአብሔር በየራሳችን መንገድ የምንጸልየውን ጸሎት የሚተካ አይደለም የአባቶች ጸሎት ማለት ነው። ይጸልያሉ፣ እኛም እንጸልያለን። እነሱ ስለበሉ አንበላም እንደማንለው ማለት ነው። እና አባቶቻችን ለእኛ ጥቅም መጸለያቸውን ማመን አለብን። ከኛ ጸሎት የእነሱ ጸሎት እንደሚበልጥም እናምናለን። ግን 24 ሰዓት የሚጸልዩት እንኳን ገዳም ሄደን አባቴ ይጸልዩልኝ ብትሏቸው ምንድነው መልሳቸው? መልሰው ጸልዩልን ነው። አያውቁትማ።
እየጸለዩም ጸልዩልን ነው የሚሉት።
አዎ፣ እየጸለዩ የሚቋረጥ ነገር ስላልሆነ ማለት ነው።
ጸልዩልን በማለት ውስጥ
ጥቅሙን በአግባቡ ስለተረዱት። እንዲያውም የበለጠ አንድ ሰው በጸሎት ሕይወቱ እየበረታ ሲመጣ የእሱ ጸሎት አልበቃ እያለው ነው የሚመጣው። አይዋጥለትም፣ በቂ መስሎ አይታየውም። ወደ እግዚአብሔር በቀረበ ቁጥር የእግዚአብሔር ትልቅነት እየታየው የእሱ ትንሽነት እየታየው ስለሚመጣ በጣም ትህትናው እየጨመረ ነው። ቅዱስ ዮሐንስ ሐጺር የሚባለው የቤተክርስቲያናችን አባት በጣም ትሁት ነበርና በትህትናው በጣም የተደነቁ አባቶች ሄደው አባታችን እንዳንተ ትሁት ለመሆን ምን እናድርግ ብለው ጠየቁት። እና ቅዱስ ዮሐንስ ሐጺር ምን አለ? እኔ እግዚአብሔርን ትሁት አድርገኝ ብዬ ስለምነው ይኸው 10 ዓመት አለፈኝ፣ ጭራሽ አንተ እንዴት ትሉኛላችሁ? አያውቀውም ትህትናው። እና አባቶቻችን የበለጠ በጸለዩ ቁጥር ጸሎታቸው አይጥማቸውም፣ ባዶነት እየተሰማቸው አልበቃ እያላቸው በዚህ በስጋዊ በደማዊ በሆነው ቃል ዝሩ በሆነው ቃል እንዴት እጠራዋለሁ ብለው ወደ አርምሞ የሚመጡት እኮ ለዛ እኮ ነው።
ባዶነት እየተሰማቸው
ከእኛ አሁን መጽሐፍ ይዘን በቃል በምን የምንጸልየው አይደል? በጣም ወደ እግዚአብሔር እየቀረቡ ሲመጡ የሚናገሩት ሁሉ አልበቃ ይላቸውና ወደ ዝምታ ይመጣሉ። ወደ ጥልቅ ማለት ነው፣ ወደ ተመስጦ፣ ከዚያ ወደ መሰወር የሚደርሱት እንግዲህ በዚህ ነው። እና አባቶች ይጸልዩልናል፣ ትክክል ነው። ግን እኛም ደግሞ የምናቋርጠው አይደለም።
መሆንም ያለበት እንደዚህ አይነት፣ ምክንያቱም ብዙ የመንፈሳዊ ጉዞዎችን የሚያከናውኑ ወጣቶች በተለያዩ አባቶችን ያገኛሉ በየገዳማቱ። ለነሱ የሚጸልዩበትን ዕጣን፣ ጧፍ ለቤተክርስቲያን የተለያየውን ነገር ያደርጉና እንዲጸልዩላቸውን በራሱ የሚደረገውን ነገር ያደርጉና እነሱ ተመልሰው ሕይወታቸው ላይ ሌላ ቦታ ነው። ይህ አይነቱ ነገር ምናልባት ጸልዩልን ለማለት በራሱ እየጸለዩ መሆን ነው። በተጨማሪ የሚያነሱት ሀሳቦች ሁላችንም በእርግጥ በወጣትነት እድሜ ያለ ሰው የሚያነሳው ነው። በጸሎት ዓለም ውስጥ የሚያነሳው ሀሳብ ነውና ሰው ብዙ ጊዜ ብዙ ዘመን ለአንድ ጉዳይ ይጸልይና ሳይሳካ ይቀራል ብዙ ዘመናት። ስለዚህ ይህን ያክል ዓመት ጸልይበት ጉዳዩን ሳይሳካ ቀርቷል፣ ለምኜው ለምኜው ሳይሳካ ቀርቷል። ስለዚህ ከዚህ በኋላም መለመኑም አያስፈልግም። ስለዚህ ጸልዬ አልተሳካልኝም ብሎ የማሰብ ነገር አለ። የእግዚአብሔር ስጦታ በእኛ ፍላጎት መሰረት አይደለም፣ በእቅዱና ሊጠቅመን በሚችለው መንገድ ነውና ከዚህ አኳያስ ምንድን ነው?
አዎ በጣም ጥሩ። አንዳንዴ ጸሎት ለምነ ጠይቀን እንግዲህ ጸሎት ምስጋናና ልመና ነው፣ ሁለቱን ነገሮች። እንደውም ከውድቀት በኋላ ነው ልመና የመጣው። አዳም እና ሔዋን ከወደቁ በኋላ ነው እንጂ ከዛ በፊት እንዲያርግልኝ የሚሉት ነገር የለም፣ ተሰጥቷቸዋል። ምስጋና ብቻ ነበር። ከውድቀት በኋላ ግን ብዙ ጉዳዮች መጡብንና ይሄን አርግልኝ ይሄን አርግልኝ የሚሉ ነገሮች ተከተሉ። ጸሎት የምንጸልየው ጸሎት ብዙ ጊዜ ጸልየው ይላል አንዳንድ ሰው፣ ለምኘው ሳያደርግልኝ ጊዜው አለፈ ወይም በጣም ዘገየ፣ ስለዚህ ቢቀር ብሎ ተስፋ ወደ መቁረጥና ጸሎት ምን ትርጉም አለው ወደ ማለት ነው። የመጀመሪያው ነገር እግዚአብሔር አንዳንዴ ሳያደርግልን ሊቀር ይችላል ጨርሶ የማይጠቅመን ከሆነ። አባትን እንግዲህ ለምኑ ይሰጣቸዋል፣ መዝጊያን አንኳኩ ይከፈትላቸዋል ካለ በኋላ ምን ይላል? አባት ልጁ ዳቦ ቢለምነው ድንጋይ ይሰጠዋል ወይ? እንቁላል ቢለምነው እባብ ይሰጠዋል ወይ ይላል። አባት ስለሆንኩ መጥፎ ነገር ብትለምኑኝ መጥፎ ነገር አልሰጣችሁም የማይጠቅማችሁ ስለሆነ። ስለዚህ እግዚአብሔር የቱንም ያህል ብንወተውት ብንለምን ሳናቋርጥ ብንጸልይ የማይጠቅመን ከሆነ አባትነቱ አባት እንግዲህ ስንጸልይ ፈቃዱን በጎን ነገር እንዲያደርግልን ስለሆነ እየለመን ያለ ነው። አባትነቱ ከርኅራኄው የተነሳ የለመነውን እንዳያደርግልን ያደርገዋል። የለመነውን ሁሉ ስላልሰጠን በእውነት ስሙ የተመሰገነ ይሁን። አንዳንዴ የለመነውን ሁሉ አድርጎልን ቢሆን እኮ ብዙ ችግር ይፈጠራል። በተለይ በወጣትነት አሁን የልመናው አይነቱ ብዛቱ ውጥንቅጡ፣ ዛሬ የምንፈልገው ሌላ፣ ነገ የምንፈልገው ሌላ፣ የለመነውን ሁሉ ቢሰጠን እንዴት ነው የምንኖረው?
ሰው ላይ ሰው ሲጸልይ የሰማናቸው ሁሉ እንጸልያለን።
ዛሬ ይሄ ያምረናል። በወጣትነት ብዙ ነገሮች ያምራሉ፣ ሁሉን እንጸልያለን። የለመነው ሁሉ እንኳን ጸሎት ማመልከቻ እንኳን እኮ ስርዝ ድልስ ሲበዛው reject ይደረጋል፣ ተቀባይነት የለም። እና ዛሬ የምንለምነው ሌላ፣ ነገ የምንለምነው ሌላ፣ የተዘበራረቀ ነው። እና አንዳንዴ እግዚአብሔር የማይጠቅመን ከሆነ አይሰጠንም ነው። ሁለተኛው ግን ጸሎቱ እኛ በምንፈልገው መንገድ ላይመለስ ይችላል። ለምሳሌ አንድ ሰው የራበው ሰው ልመናው ምግብ ስጠኝ ሊሆን ይችላል። እግዚአብሔር የሚመልስለት መልስ እንዳይርበው ማድረግ ቢሆንስ ይችላል። የግድ ምግብ ላይሆን ይችላል። የእግዚአብሔር መፍትሄው አይታወቅም፣ የሚመለስበት መንገድ ማለት ነው። የታመመ ሰው እንዲፈወስ ማድረግ ወይ ደግሞ ደዌውን በረከት እንዲያገኝበት ማድረግ ሊሆን ይችላል። እኛ በምንፈልገው መንገድ አንዳንዴ አሁን የሚገርመው ጸሎቱን ስንጸልይ ምን እንደሚያደርግልን ለእግዚአብሔር የምንነግረው ምን እንደሚያደርግልን፣ መቼ እንደሚያደርግልን፣ እንዴት እንደሚያደርግልን ዝርዝር ነው የምናቀርበው። ያለቀለት ማለት ነው። አዎ በ proposal እመቤታችን እኮ አሳይታናለች በቃና ዘገሊላ ወይን እኮ የላቸውም ነው ያለችው። ምን አለች ሌላ? እንደዚህ አድርግ፣ ውሃ እንዲህ አድርገህ ችግሩን በእግዚአብሔር ፊት ማስቀመጥ። ሕዝቅያስ ደብዳቤ አምጥቶ አላስቀመጠም እንዴ? በቃ እግዚአብሔር አንብቦ መፍትሄ ይስጥ እንዲያርግ አይደለም ያለው። እና ጸሎት ማለት ችግርን በእግዚአብሔር ፊት ማስቀመጥ ነው እንጂ ለእግዚአብሔር ምክር መስጠት አይደለም። ማማከር፣ እንዲህ ብታረገው፣ እንዲያርገህ ብትፈታው፣ አዎ ይሄን ብቻ አድርግልኝ። እንደውም ጭራሽ ማስፈራሪያ ሁሉ አንዳንድ ሰው በዙፋን የለም ይሄን ካላረክልኝ ሁሉ ድረስ ይደርሳል። ስለዚህ በምንፈልገው መንገድ አይመልስልንም። ቢዘገይም ግን የእግዚአብሔር መዘግየት ከሰው ፍጥነት ይቀድማል። ጸሎታችንን ሳያደርግልን በጣም ረጅም ጊዜ ሊቆይ ይችላል። ለምን ሊቆይ ይችላል? ጥቅም ስላለው ነው። ለምሳሌ ባልና ሚስት በመጽሐፍ ቅዱስ ሁለቱም ጻድቃን ነበሩ የተባሉትን ኤልሳቤጥና ዘካርያስን እናስታውሳለን። ኤልሳቤጥና ዘካርያስ ልጅ ስጠን፣ ልጅ ስጠን፣ ልጅ ስጠን ብለው ለምነዋል። ሳይሰጣቸው አረጁ። ከዚያ በኋላ በስተርጅና ቅዱስ ገብርኤል መጥቶ ጸሎት ተሰምቶልሃል ዘካርያስ ወይ አለው። እሱ የለመነው በወጣትነቱ ነው። ግን ካረጀ በኋላ መጥቶ ጸሎት፣ እንደውም ዘካርያስ ረስቶታል፣ ጸሎቱን ግን ረስቶታል፣ ግን እግዚአብሔር ያስታውሰዋል ያን ጸሎት። እንደውም ዘካርያስ ማለት እግዚአብሔር ያስታውሳል ማለት ነው የስሙ ራሱ ትርጓሜ። እና ለምንድን ነው እግዚአብሔር አሁን አንዳንዴ እግዚአብሔር ልጅ መስጠቱ ካልቀረ ለኤልሳቤጥና ለዘካርያስ ምን ነው በወጣትነታቸው ቢሰጣቸው፣ ልጅ ማጫወት በሚችሉበት፣ መሮጥ በሚችሉበት፣ ማሳደግ በሚችሉበት ጊዜ ምን ነው ቢሰጣቸው። አንዳንዴ በእግዚአብሔር ስራ እንገባና ካላጣው ነገር እንደው ምን አለ እንደው ቀደም ቢያደርገው እንላለን። ትክክል ነው፣ ማድረግ ይችላል። ነገር ግን ኤልሳቤጥና ዘካርያስ በወጣትነታቸው ቢወልዱ ልጅ ይኖራቸዋል፣ ግን መጥምቁ ዮሐንስ ሊሆን አይችልም ያ ልጅ። ምክንያቱም ከክርስቶስ መወለድ 6 ወር መቅደም አለበት። ስለዚህ ደህና ልጅ ነው የፈለጉት አይደል? ልጅ እኮ ብቻ አይደለም የሰጣቸው፣ ካህን ሰጣቸው፣ ነቢይ ሰጣቸው አይደል እንዴ? መጥምቁ ዮሐንስ ነቢይ ነው፣ ክርስቶስ ይመጣል፣ ሐዋርያም ሆኖ ደግሞ ያው መጣ ብሎ አምላኩን ለማጥመቅ የበቃ ነው። ሰማዕት ነው።
መቼም የማይሆን ስራ።
10 ልጅ ነው የሰጣቸው። እንግዲህ አንድ ልጅ አይደለም። መጥምቁ ዮሐንስ ምን ያልሆነው አለ? ከሴት ከተወለዱት ሁሉ የሚበልጥ ማለት። ስለዚህ አንዳንዴ እግዚአብሔር በጣም ካዘገየው የመጥምቁ ዮሐንስ አይነት ምላሽ ሊሰጠን ሊሆን ይችላል። ታይቶ የማይታወቅ መልስ ሊሆን ይችላል። እንደው የበለጠ ደግሞ አይ እኔ እንኳን ዘገየ የሚል ሰው እንደው የበለጠ እስከ ምን መታገስ እንዳለበት እንዲረዳ ለምንኸው የጸለይከውን ነገር ለምንኸው ሳይሰጥ ልትሞት ትችላለህ። ችግር የለውም። ብትሞትም ምንም ችግር የለውም። እግዚአብሔር ላንተ ካለው አስነስቶ ይሰጣል። በምን አወቅን? ሙሴ ጌታ ሆይ ክብርህን አሳየኝ ብሎ ሲለምን አልነበር ወይ? ፊቴን አታይም ጀርባዬን ታያለህ ተብሎ ፊቱንም ጀርባውንም ሳያይ ሞተ። በሞተ በ2000 ዓመት አይደል እንዴ በታቦር ተራራ ክብሩን የገለጠለት ከሞተ በኋላ ማለት ነው። ስለዚህ እግዚአብሔር ለኛ ሊሰጠን ያለውን ነገር ሳይሰጠን እንኳን መቆየት ልንሞትም እንችላለን። ለኛ ካለው እግዚአብሔር በጊዜው ከሞትም አስነስቶ ሊሰጥ የታመነ አምላክ ነው ማለት ነው።
እውነት ነው። በዚህ ላይ በመጠበቅ ነገር ላይ እግዚአብሔር ለብዙ ዘመናት አሁን የቅዱስ ዘካርያስና የቅድስት ኤልሳቤጥን ታሪክ በራሱ እንግዲህ ክሷቸዋል። እንግዲህ በንጽህና ለዘመናት ኖረዋል። እሷም እውቀት ልምላሜ ተለይቷታል፣ እሱም ደግሞ እርጅናው መጥቶበታል። ግን ክሷቸዋል እግዚአብሔር። ከእግዚአብሔር ጋር ሆነን የምናሳልፈው የምናጠፋው ጊዜ የለም። ካሳ አለ እግዚአብሔር። እንደው በመጥፎ ነገር ቆሞ ሲጠብቀን ነው እንጂ እግዚአብሔር መጥፎነቱ የሚሆነው ከባድ የሚሆነው በሕይወታችን በደህና ነገር ቆሞ ሲጠብቀን የተሻለ ነው። የኪሳራ ሕይወት አይኖርም። እንደውም ይክሰናል የሚለው ነገር ያስማማል።
አዎ፣ እንደውም ከዚህ ጋር ካያያዝ ነው አብርሃምና ሳራ ሳይወልዱ ብዙ ቆዩ። አሁን ሳራ የወለደችው እንግዲህ በ90 ዓመቷ ነው። አብርሃም በ100 ዓመቱ ነው። አሁን መቼ ልታሳድገው ነው? እንደው አቆይቶ ከተባለ 137 ዓመት ነው የኖረችው ሳራ። ከዛ በመጽሐፍ ቅዱስ ሴት ልጅ እድሜዋ ተጽፎ ሞተች፣ በዚህ እድሜዋ ሲሆን ይህ እድሜ ላይ ስትደርስ ሞተች የተባለችው የሳራ ብቻ ነው፣ የሌላ አልተጻፈም። ለምንድን ነው እግዚአብሔር ለይቶ የሳራን ያጻፈልን? የሰጠኋትን ይስሐቅ እንድታሳድግና ለቁም ነገር እንድታበቃም እድሜ ሰጥቻታለሁ። አባቶቻችን እናቶቻችን ሲመስሉ ምንን የሰጠ አምላክ ምንን አይነሳም ይባላል አይደል? ሳይደግስ አይጣላም። ይሄ እኮ ትልቅ እኮ ነገር ሃይማኖት ነው። እንደ ተረት ይጥቀሱት እንጂ ነገር ሃይማኖት ነው። ካቆየው አብሮ የሚያመጣው ብዙ በረከት አለ።
የተወደዳችሁ ክቡራን ተመልካቾቻችን እንግዲህ በአውደ ወራዙት መርሃ ግብር ክርስቲያናዊ ወጣትነት ምን ይመስላል፣ በዚህ ርዕሰ ጉዳይ ደግሞ ዛሬ ያነሳነው ወጣትና ጸሎት ወይም ደግሞ ጸሎትና ወጣትነት በምን መንገድ ነው፣ ቤተክርስቲያናችንስ መልሷ ምንድን ነው? እያንዳንዳችን የምናነሳቸው ጥያቄዎች ይኖራሉ። በተለይ በወጣትነት እድሜ የሚነሱ ከስሜታችንም ከምናየውም ከአቻ ግፊትም ለጸሎታችን ምክንያት እየሰጠን ችግሮችን የምናነሳ ሰዎች እንኖራለን እና በህይወታችን ውስጥ እና ለእነዚህ አይነት መልሶችን እየተነጋገርን ወደ እናንተ መርሃ ግብሩን እየሰራ እንገኛለን። እናንተም አብራችሁን ስለሆናችሁ እጅጉን እናመሰግናለን። አስተያየት ካላችሁ በ0118 12 12 24 ብላችሁ ብትደውሉ ታገኙናላችሁ። በዚህ በቴሌቪዥን መከታተል ያልቻላችሁ ደግሞ በwww.eotc.com ብላችሁ ብትገቡ መከታተል ትችላላችሁ። አብራችሁን ሁኑ።
እንክርዳድ ኑፋቂን ገበሬው ለይቶ መልካም ዘር ሲዘራ ወደ ማሳው ወጥቶ ወደ ማሳው ወጥቶ ለአጨዳው ምጽአት ለበጋው አዝመራ ወዴት ወድቆ ይሆን ክረምት የተዘራ ክረምት የተዘራ?
ዘወድቀ ውስተ ፍኖት ሲዘራ ያለቀው አእዋፈ ሰማይ መሳጥ የነጠቀው ዘወድቀ ዲበ ኮል ጥልቅ አፈር ከሌለው በደስታ የሰማ በችግር የካደው ዘወድቀ ውስተ ሶክ ተጨንቆ እንዳይወጣ በዓለም ትካዜ በስፍጠተ ብዕር ታንቆ ፍሬ አጣ። ውስተ ምድር ሰናይ የወደቀም ነበር ዘወሃበ ፍሬ ሰምቶ ሚተገብር። ጌታዬ ከአራቱ ስፍራዎች በምሳሌ ካልከው ወዴት ወድቆ ይሆን ከኔ ልብ የላከው? እባክህ ጎተራ በጅተ ላጨዳ ስትመጣ ከፍሬያማው ክምር እድል እንዳላጣ ከሾከ ጭንጫ ላይ ከመንገድ እንዳልቀር ልቤ ልብ አግኝቶ በምግባር እንዲኖር ራሴን መስማት ትቼ ላንተ ፈቃድ ልደር። እንክርዳድ ኑፋቂን ገበሬው ለይቶ መልካም ዘር ሲዘራ ወደ ማሳው ወጥቶ፣ ወደ ማሳው ወጥቶ ለአጨዳው ምጽአት ለበጋው አዝመራ ወዴት ወድቆ ይሆን ክረምት የተዘራ፣ ክረምት የተዘራ?